በመላ ዓለም ላይ ሆናችሁ by Word of God Living International Church በ social media ዎች ወደ እናንተ የሚሰራጨውን ፕሮግራም በየአቅጣጫ ሆናችሁ እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነቢይ ማቲ ነኝ። እንዲሁም በልቤ ላይ የፈሰሰውን መልእክት ይዤ መጥቻለሁ። እንዲሁም ይሄ መልእክት ወደ እናንተ በሚደርስበት ጊዜ ለእህት ለወንድሞች share በማድረግ እንዲሁም subscribe፣ follow በማድረግ እንዲሁም አጋርነታችሁ እንድታገለግሉ በጌታ ፍቅር ላሳስባችሁ እወዳለሁ። የእግዚአብሔር ስም የተባረከ ይሁን። እንዲሁም ቀጥታ ጸልየን ወደ ቃሉ እንገባለን። አባቴ ሆይ ስምህ ይባረክ፣ ማደሪያ በምስጋና ብቻ የተከበበ ይሁን። የጨለማ መንግስት ለዘላለም የተናወጠ ይሁን። ይህንን ሰዓት ለእኛ ባርከህ ስጠን፣ በጌታ በኢየሱስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። ዛሬ ትንቢታዊ አዋጅ በእናንተ ላይ በነገሮቻችሁ ላይ የማውጀው ትንቢተ ኤርምያስ ምዕራፍ 17 ከቁጥር 7 ላይ ያለውን ቃል በእናንተ በጉዳያችሁ ላይ አውጃለሁ። እንዲህ ይላል ቃሉ፦ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ፣ በወንዝ ዳር ስር እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉንም እንደለመለመ፣ በድርቅ ዓመት እንደማይሰጋ፣ ፍሬውም እንደማይቋረጥ ዛፍ ይሆናል። ኢየሱስ ጌታ ነው። እዚህ ቦታ ላይ መጽሐፍ ቅዱስ የሚያወራው በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው ይላል። ብሩክ ማለት የተመሰገነ ወይም የተባረከ ማለት ነው። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። ያ ሰው እንዲሁም በውሃ አጠገብ እንደተተከለ፣ በወንዝ ዳር ስር እንደሚዘረጋ፣ ሙቀቱም ሲመጣ እንደማይፈራ፣ ቅጠልም እንደለመለመ፣ በድርቅ ዓመትም እንደማይሰጋ፣ ፍሬውም በየጊዜ እንደሚሰጥ ዛፍ ይሆናል ይላል። ስለዚህ በእግዚአብሔር ላይ በምናምንበት ጊዜ ያለውን በረከቶች ምንድን ነው? እኛ በእግዚአብሔር ስናምን፣ በእግዚአብሔር ላይ ስንደገፍ ከላይ ምን ይላል? ስጋ ለባሽ ክንዱን የሚያደርግ ወይም በስጋ ለባሽ ላይ የሚደገፍ ሰው የተረገመ ይሁን፣ እርጉም ነው ይላል። እና ከ7 ጀምሮ ደግሞ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። ያ ሰው በውሃ አጠገብ እንደተተከለ፣ ስር በውሃ ዘንድ እንደዘረጋ፣ ቅጠሉም እንደለመለመ፣ በድርቅ ዓመትም በችግር ወቅትም እንደማይፈራ፣ ቅጠልንም እንደለመለመ ዛፍ ይሆናል ይላል። በመዝሙር ዳዊት ምዕራፍ 1 ላይ ደግሞ የሚናገረው ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ ያልተቀመጠ ካለ በኋላ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕግም በቀንና በሌሊት ያስባል። ያ ሰው በፍሳሽ በወንዝ ዳር እንደተተከለ ፍሬውም በየጊዜ እንደሚሰጥ ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በእግዚአብሔር ላይ የታመኑ ሰዎች በረከታቸው ወይም የነሱ ስኬታቸው ልክ ምሳሌ የተጠቀመው በውሃ አጠገብ እንደተተከለች ዛፍ ነው ማለት ነው። ልክ ዛፍ በውሃ አጠገብ የተተከለች ዛፍ በድርቅ ቦታ ላይ ከላይ እንደሚናገር ከላይ መጽሐፍ ቅዱስ ከቁጥር 6 ላይ ከአሁኑ ቦታ ላይ ምን ይላል መሰለ? በሰው የሚያምን እንዲሁም በሰው የታመነ ስጋ ለባሽ ክንዱ የሚያደርግ ልቡን ከእግዚአብሔር የሚመልሰው እርጉም ነው ካለ በኋላ በምድረ በዳ እንዳለ ቁጥቋጦ ይሆናል ይላል። ስለዚህ ተለዋጭነት አለ እዚህ ቦታ ላይ። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም። ሰው በሌለበት ጭው ባለበት በምድረ በዳ ደረቁ ስፍራ ላይ ይቀመጣል ይላል። እዚህ ቦታ ላይ ደግሞ በውሃ አጠገብ እንደተተከለች፣ በውሃ አጠገብ ያለችው ዛፍ በምንም ታምር ፍሬ ሊቋረጥ አይችልም። ሁል ጊዜ ያለማቋረጥ ፍሬ ታፈራለች። ፍሬ ባታፈራ እንኳን የሚያልፍ ሰው ሁሉ በእሷ የሚያርፍባት፣ ሰዎች የሚያጥላ ቅጠሉ እንደለመለመ፣ የሌላውም ባህር ዛፍ ወይም ደረቅ ቦታ ላይ የተተከለው የውሃ ሽታ የማያገኙ ዛፍ በፀሐይ ወቅት እንዲሁም ዝናብ በሚያጡበት ውሃ ሽታ ሲያጡ ቅጠሎች በሚራገፉበት ጊዜ ፍሬ ብቻ አይደለም ቅጠል ሲራገፍ በውሃ አጠገብ ያለችው ዛፍ ግን ሁል ጊዜ ወዛም ናት። ስለዚህ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ሁል ጊዜ በድርቅ ዘመን በችግር ወቅት ሰዎች በሚጨነቁበት ሌላ ሰው ግራ በሚጋባበት ጻድቅ በእምነት በሕይወት ይኖራል። ዛሬም ለእናንተ የማውጅላችሁ በእግዚአብሔር እመኑ፣ በእግዚአብሔር ታመኑ። ነገው እንዲሁም በኢየሱስ ደም እንደፈራችሁ አይሆንም። የጭንቅ አይሆንም፣ የችግር አይሆንም። መጽሐፍ ቅዱስ በመዝሙር ዳዊት 91 ከታች ስናይ እንዲህ ብሎ ይናገራል። በእኔ ተማምኗልና አስጥለዋለሁ፣ ስምን አውቋልና ይጋርዳል፣ ይጠረኛል እመልሳለሁ፣ ረጅም ዕድሜ አጠግባለሁ፣ ማዳንንም አሳያለሁ ይላል። በእግዚአብሔር የታመነ ሰው አይወድቅም። በእግዚአብሔር የተደገፈ ሰው አይከስርም። የማታ ማታ እንዲሁም ሕይወቱ አይበላሽም። በእግዚአብሔር እመን ወዳጄ፣ ወንድሜ፣ እህቴ፣ በዚህ ሰዓት እንዲሁም በየትኛው ወደ እናንተ share የተደረገም የምታዳምጡት እንዲሁም ቀጥታ ወደ እናንተ የደረሰውን የምትሰሙት በእግዚአብሔር ታመን።
እንዲሁም መዝሙር ዳዊት ደግሞ 125 27 ቁጥር 5 አካባቢ እንደዚህ ብሎ ይናገራል። በሰው ከመታመን ይልቅ በእግዚአብሔር መታመን ይሻላል ይላል። በገዢዎች ተስፋ ከማድረግ ይልቅ በእግዚአብሔር ተስፋ ማድረግ ይሻላል ብሎ ይናገራል። ወዳጆቼ፣ እኛ ተስፋ የምናደርጉ ነገሮች ሁሉ ጊዜያዊ ናቸው። ፀሐይ ሲወጣ የሚጠወልጉ ናቸው። ዝናብ በሚያጡበት ጊዜ ስፍራ የሰው ፊት ይለውጣል። በተለያዩ አቅጣጫ እኛን ያው original የሆነ ወይም የእግዚአብሔር ፊት የሚሰውር ነገሮች፣ የተለያዩ በረከት መሳይ ነገሮች ልባችን የሚወስዱ ነገር አለ። ስፍራ ባለመለቀቅ በእግዚአብሔር የታመነ፣ እምነቱም እግዚአብሔር የሆነ ሰው ነገው አይሰጋም፣ ነገው አይፈራም። የነገውን ፍጻሜ ያንተው በእግዚአብሔር እጅ ላይ ያስቀምጥ። የነገው ፍጻሜሽ ዛሬውን መከራ፣ ዛሬውን ችግር፣ ብዙ ሰው ብዙውን ጊዜ እኛ ከችግር አንጻር፣ ከመከራ አንጻር ከእግዚአብሔር ፊት እንሸሸዋለን። ከእግዚአብሔር ፊት እንዲሁም እንወጣዋለን። ከእግዚአብሔር ፊት ወዴትም መውጣት አንችልም። ግን መጽሐፍ ቅዱስና ከእግዚአብሔር ሕልውና መውጣት ልክ አሳ ከወንዝ ሲወጣ ነፍሱ ሕይወቱ እንደሌለ ከእግዚአብሔር ሕልውና እንወጣለን። ከእግዚአብሔር ወደ መራቅ ወይ የተለያዩ የራሳችን ፍላጎት ውስጥ እንገባለን። በእግዚአብሔር ታመን፣ በእግዚአብሔር እመን፣ ነገው መልካም ይሆናል። እንዲሁም እንዴት ነው ነገ መልካም የሆነው? ልክ በውሃ አጠገብ እንደተተከለች ዛፍ ፍሬው በየጊዜው እንደሚሰጥ ያለማቋረጥ፣ ቅጠሉም እንደለመለመ፣ በድርቅ ዓመት ሌላ ሲቸገር ሌላ ሲደርቅ በድርቅ ዓመትም እንደማይሰጋ ቅጠሉም እንደለመለመ ዛፍ ይሆናል። በመዝሙር ዳዊት ላይ በጣም የሚገርመውን ላንብብላችሁ። እጅግ ደስ የሚለውን ስፍራ ስለሆነ 1:1 ላይ በጌታ በኢየሱስ ስም አነባለሁ። እንደዚህ ይላል፣ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕግም በቀንም በሌሊትም ያስባል። እርሱ በውሃ ፍሳሽ እንደተተከለ፣ ፍሬውን በየጊዜ እንደሚሰጥ፣ ቅጠሉም እንደለመለመ፣ ቅጠሉም እንደማይራገፍ ዛፍ ይሆናል። የሚሰራው ሁሉ ይከናወንለታል። ክፉዎች እንዲሁ አይደሉም፣ ነገር ግን ንፋስ ጠርጎ እንደሚወስድ ትቢያ ናቸው። ስለዚህ ክፉዎች በፍርድ፣ ኃጢአተኞች በጻድቃን ማኅበር አይቆሙም። እግዚአብሔር የጻድቃን መንገድ ያውቃል፣ የክፉዎች መንገድ ግን ትጠፋለች ይላል። ስለዚህ ምንድን ነው? ክፉዎች እንዲሁ አይደለም ይላል። ክፉዎች ሊለመልሙ አይችሉም። ለጊዜው መጽሐፍ ቅዱስ እንደሚናገር እንዲሁም ኃጢአተኞች እንደ ሊባኖስ ዝግባ አድጎ ከፍ ብሎ ታዩ፣ ሲመለስ ግን ቦታ አጣው ብሎ ይናገራል መጽሐፍ ቅዱስ። ስለዚህ ወዳጆቼ፣ ዛሬ በሕይወታችሁ ላይ መንገድ ያመጣ ችግር፣ ኪሱ የሚያወረው፣ ጥበት የሚያወረው ያንተ አይደለም። ያንተ እግዚአብሔር የተናገረ ነው። እግዚአብሔር ያወራው ነገር እያለ እኮ ሰይጣን በብዙ አቅጣጫ እኛን ሰብኮ ልባችን ሊፈታው እንዲሁም ሀሳባችን ሊያንሸረሽር በብዙ አቅጣጫ ጠላት ይዋጋል። ነገር ግን ያንተው ያንቺ እግዚአብሔር የተናገረ ነው። እግዚአብሔር ምን ብለዋል? እግዚአብሔር ምን ብሎሻል? ያንን ሊያስጥል ጠላት በብዙ አቅጣጫ ስለሚዋጋ ተስፋ አትቁረጥ። በእግዚአብሔር ታመን። በእግዚአብሔር እየጠበቃችሁ ተስፋው ቃላችሁ ስለዘገየ የምትፈሩት የምትጨነቁ፣ ታመን በእግዚአብሔር። እግዚአብሔር እመኚ። በእግዚአብሔር ስታመን እግዚአብሔር ልክ እንደዚህ እንደ ቃሉ በውሃ አጠገብ እንደተተከለው ዛፍ ትለመልማለህ። አሁን ልክ ይህንን ቃል እያወጅኩ በእናንተና በጉዳያችሁ ላይ ማወጅ እፈልጋለሁ። እንዲሁም በጌታ በኢየሱስ ስም በያላችሁበት ቦታ ውሃን ያዙ። እንዲሁም አካላዊ ትንቢታዊ action ወደ እናንተ ወደ እጃችሁ እንዲገባ የምትፈልጉት ጉዳይ ካለ፣ ፕሮጀክት ሊሆን ይችላል፣ እቅዳችሁ ሊሆን ይችላል። በዚህ ዓመት እንዲከናወንላችሁ የምታስቡት ነገር፣ ማንኛው ነገር ወደ አይምሯችሁ ሰብሰብ በሉና ከኔ ጋር በመንፈስ ሆነን እንጸልያለን። እርግጠኛ ነኝ እግዚአብሔር እንግዳ ነገር በእናንተ ሕይወታችሁ ላይ እንደሚያደርግ አምናለሁ። ውሃ ያዢና ምናልባት በሕይወታችሁ ላይ ያለመከናወን፣ ያለመሳካት፣ ያለመጽናት እግዚአብሔር ተናግሮ ሁል ጊዜ እየሰማችሁ በተለያዩ አቅጣጫ መጽናት ያቃታችሁ ውሃ ያዙና ቃልን አውጃለሁ። ላባዲና አማዞ ፕሮዶጎሲያ እንደያዛችሁ አምናለሁ። በጌታ በኢየሱስ ደም በዚህ ውሃ ላይ ኃይልን ጠርቼዋለሁ። በዚህ ውሃ ላይ እሳቱን ጠርቼዋለሁ። አሁን ይሄ ውሃ ለችግሮች ሁሉ ቁልፍ እንዲሆን፣ ለታመመ ፈውስ እንዲሆን፣ በሐኪም የተረጋገጠ፣ በግል ሕይወታችሁ የተረጋገጠ፣ አልቆምም ያለው ሕይወት በኢየሱስ ደም ሲታመም ሲመረመር በሕይወታችሁ ላይ በየዓመት እያስጨነቀ ያለው፣ በየዓመት እያስከሰረ ያለው፣ በየዓመት እያስጨነገፈ ያለው ጭንጋፋን የሚያስወግድ ደሙ ኃይል እንዲሆን ይሄ ውሃ በኢየሱስ ደም ተቀየረ። የኢቴ ሕይወት ተቀየረ። የወንድም ሕይወት ተቀየረ። ወደ ልምላሜ በውሃ ዳር እንደተተከለች ዛፍ ሕይወታቸው ለምልመዋል። መካንነት ተመታ በኢየሱስ ደም። አለመከናወን፣ አለመሳካት፣ አለመባረክ፣ በጸጋው አለማደግ፣ በመንፈሳዊ ነገር እልፍ አለማለት ከአሁኑ ሰዓት ጀምሮ ይህንን ውሃ ሲጠጡ ድግምት ብኖር፣ ሟርት ብኖር፣ ሕይወታቸው ላይ የተቀመጠ ጨለማ ኃይል ብኖር ውሃ በኢየሱስ ደም በጠጡ ጊዜ በማስመለስ ከሕይወታቸው እንዲወገድ በኢየሱስ ደም ጸለይኩት። በጌታ በኢየሱስ ደም ጸልያለሁ። ማጋዲያና ማንዶስ ይህንን ውሃ እስኪ አሁን እየጸለኩት በአፋችሁ ላይ ሶስት ጊዜ ጨምሩና አይናችሁን ጨፍኑ። ቶሎ በሉ። ራባሴ ካራዲና ማንዳ በጌታ በኢየሱስ ደም ጤናችሁ ላይ እንዲሁም በልባችሁ ላይ እየቆመ ጨጓራችሁን እያቃጠለ በህልማችሁ ላይ በቅዠት የምትቸገሩ፣ ለማቋረጥ እየፈለጋችሁ፣ ከተለያዩ ሱሳሱስ ውስጥ ያላችሁ፣ በተለያዩ በድራማ ሱስ ላይ፣ በተለያዩ አይምሯችሁ ከመጸለይ ሱሳሱስ ያደረገው ከዛ ለመላቀቅ የምትፈልጉት አሁን ቀኝ እጃችሁ በግንባራችሁ ላይ አድርጉ። በጌታ በኢየሱስ ደም አዋጁ ፈረሰ፣ አዋጁ ፈረሰ። በጸጉሯ ላይ የተቀመጠ፣ በልብስ ተደግሞ የመጣ፣ በሚጠቀሙ ነገሮች ወደ ህይወታቸው የመጣ መንፈስ፣ በህልም መጥቶ አስደንግጦ የገባ፣ ጤናቸው ላይ የተቀመጠ፣ ማህፀናቸውን የሚያቃጥል፣ ጤናቸውን ያሳጣ መንፈስ፣ ህልማቸውን በኢየሱስ ደም ሊቀጥፍ ጸጋውን ሊያስጨነግፍ ተዘጋጅቶ የመጣ፣ ከሩቅ የመጣ ከቅርብ የመጣ መንፈስ አሁን ከላያቸው እንዲበተን አዝዤዋለሁ። አሁን ከህይወታቸው እንዲመታ አዝዤዋለሁ። በኢየሱስ ደም ጤናዋን ልቀቅ፣ ሰላሟን ልቀቅ፣ እረፍቷን ልቀቅ። ማዲያና በረከቷን የበላ መንፈስ፣ ተስፋዋን የያዘ መንፈስ፣ እቅዷን የያዘ መንፈስ አሁን በኢየሱስ ደም ጊዜው ሰዓቱ የለም። ልቀቅና ሂድ። የሐኪም ቀጠሮ በኢየሱስ ደም አሎ ዲያና ማንዳ አካላት በሽተኛ አደረገ፣ አይን በሽተኛ አደረገ፣ ጆሮ በሽተኛ፣ እግር በሽተኛ አደረገ። የሐኪም መረጃ ይዞ ከሐኪም ቤት ወደ ሐኪም ቤት የሚያሰቃይ መንፈስ በኢየሱስ ደም ከአሁኑ ሰዓት ጀምሮ ነፃነትን አውጀዋለሁ። አትችልም። በኢየሱስ ደም ሊገላት አትችልም። ሊያጠፋት አትችልም። በላይዋ ላይ የተቀመጠ የሚያወራ መንፈስ ገላታለሁ የሚል፣ አጠፋታለሁ የሚል አትችልም። በኢየሱስ ደም ከአሁኑ ሰዓት ጀምሮ ነፃ ወጥተሻል። ኢየሱስ ጌታ ነው። ይህንን እናንተ ደግሞ እየጸለኩት ምናልባት ሊያስመልሳችሁት ራሳችሁ ስታችሁ የወደቃችሁ ካላችሁ በዚህ ቁጥር አግኝታችሁኝ እንደገና ድጋሚ መጸለይ እፈልጋለሁ። ነፃ ትወጣላችሁ። በረከት ያጣችሁ አንተም አንቺም ሆናችሁ ሰርታችሁ ያለመከናወን፣ ግራ መጋባት፣ እንዲሁም በሕይወታችሁ ላይ ጭንጋፋ የበዛባችሁ፣ ያለመውለድ ጭንጋፋ፣ መካንነት፣ ትዳር ውስጥ ለመግባት አቅዳችሁ መበላሸት ያላችሁ በዚህ ቁጥር ቀጥታ ማግኘት ትችላላችሁ። 0933 16 37 53 በዚህ ቁጥር ማግኘት ትችላላችሁ። በ screen ላይ በሚገኘው ቁጥርም ቀጥታ ማግኘት ትችላላችሁ። እንዲሁም በ YouTube ም ላይ ገብታችሁ ማግኘት ማውራት ትችላላችሁ። በተለያዩ በ social media ለሌላውም share እንድታደርጉ ላችሁ። በአካል መጥታችሁ ጸጋን ለመካፈል የምትፈልጉት ካላችሁ እንዲሁም ከሐዋሳ ወደ ቢሻንጉራቻ ወይም ጥቁሯ ድልድዩ እንደተሻገራችሁ ከዋናው መንገድ ከአስፋልቱ በስተግራ 100 ሜትር ገባ እንዳላችሁ ቤተ ክርስቲያኒቷን ታገኛላችሁ። በአካል መጥታችሁ ጸጋ እንድትባረኩ እንዲሁም ደግሞ ይሄ የእግዚአብሔር ሰው አንተ እየጸለይክ ሕይወቴ ተለውጦብኛል፣ እንዲሁም በላዬ ላይ የእግዚአብሔር ለውጥ አምጥቷል፣ በስራ ተለውጫለሁ፣ ጤና ተፈውሷል፣ እንዲሁም ይሄ ራእይ መቀጠል አለበት፣ መስፋት አለበት፣ እኔ በምን ማገዝ እችላለሁ የምትሉት በገንዘባችሁ እንድታገለግሉ ካላችሁት ነገር እናንተ እዛ ሆናችሁ በመንፈስ አንድ መሆን እንችላለን። ያላችሁት ነገር አሻራ በማሳረፍ የወንጌልን ስራ በስፋት አብረን እንሰራዋለን። የእግዚአብሔር ስም ለዘላለም የተባረከ ይሁን። ሁሉ ለጌታ ክብር ነው። ስለዚህ እንዲሁም በተለይ ገንዘባችሁ በረከት እንዲለቀቅ ከፈለጋችሁ ዘርን መዝራት አለባችሁ። የእግዚአብሔር ስም ለዘላለም የተባረከ ይሁን። ብዙዎች እየተባረኩ ይገኛሉ። ፕሮግራም ቀን የማታውቁ እንዲሁም መቼ መቼ ነው ግራ እንዳይገባችሁ ማክሰኞ ከሰዓት ከ10 ሰዓት ጀምሮ፣ አርብ ጠዋት ጾምና ጸሎት ከሰዓት ከ10 ሰዓት ጀምሮ፣ ይሁድ ሙሉ ቀን አለ። በእነዚህ ፕሮግራም ቀናቶች አቅራቢ ያላችሁ መጥታችሁ እንድትባረኩ በጌታ ፍቅር ላሳስባችሁ እወዳለሁ። በ social media ዎች ደግሞ ሙሉ ፕሮግራሞች ለማግኘት ፌስቡክም ላይ እንዲሁም Prophet ማቲ ብላችሁ page ላይ ገብታችሁ ሙሉ ቪዲዮችን እንድትካፈሉ ለሌላውም share እንድታደርጉ በጌታ ፍቅር ላሳስባችሁ እወዳለሁ። በጌታ በኢየሱስ ደም ጭንጋፋ ከሕይወታችሁ ተመታ። አንተ አንቺ ተባርከሽ ሌላውም እንዲባረክ share አድርግ። Share በማድረግ እንድታገለግሉ እግዚአብሔር ይባርካችሁ። ወዳችኋለሁ። ሻሎም።
ይህ የእግዚአብሔር ቃል ሕያውና የሚሠራ ዓለም አቀፍ ቤተ ክርስቲያን የዩቲዩብ ቻናል ነው። የዩቲዩብ ቻናላችንን subscribe በማድረግ በየጊዜው የነቢዩ ማቴዎስን መልእክት ይከታተሉ። እግዚአብሔር ይባርካችኋል። By Word of God Living International Church የዩቲዩብ ቻናላችንን subscribe በማድረግ የደውሏን ምልክት በመንካት ሁል ጊዜ የሚለቀቁት ቪዲዮዎች ወዲያው እንዲደርሱ ያድርጉ።
ኢየሱስ ጌታ።